Letters with a story.
መ የምታወራዋ መኪና።
መ መኪና።
አንድ ማሂር የሚባል መኪና የሚወድ ልጅ ነበር። አንድ ቀን ከትምህርት ቤት ሲመለስ አንድ አቧራ በአቧራ የሆነች አርጅታ የተጣለች መኪና ከመንገዱ ዳር ብቻዋን ቆማ ያያል። መኪናዋ ልክ ማሂር ሲያያት አይኗን እርግብ እርግብ አደረገች። ማሂር ደንግጦ አይኑን አሸ። እንዴ ይቺ መኪና አይኗን ስታንቀሳቅስ ነው ያየሁት አለ ለራሱ። ከዚያ አንድ እርምጃ ወደ መኪናዋ ተጠጋ። በድንገት የመኪናዋ የፊት መብራት ቦግ ብሎ በራ እና የመኪናዋ የፊት መጋጫ ብረት እንደ አፍ መንቀሳቀስ ጀመረ። Hi አንተ ልጅ፣ ሁሉም ሰው ዝም ብሎኝ ነበር የሚያልፈው። በመጨረሻም የሚያየኝ ልጅ አገኘሁ አለች። ማሂር ደንግጦ ወደኋላ መለስ አለ። እንዴ መኪናዎች እኮ አያወሩም አለ። አዎ ልክ ነህ፣ ሌሎቹ ማውራት አይችሉም፣ እኔ ግን እችላለሁ። ስሜ ዙሚ ይባላል አለችው። ማሂር በጣም ተገረመ። ከዚያም ዘሎ መኪና ውስጥ ገባ። ከዚያም የዙሚ ሞተር ተነሳ። በደንብ መሪውን ያዝ አለችው። መኪናዋ በፍጥነት እየበረረች ግን ዙሚ እንደ ሌሎቹ መኪኖች አይደለም የምትሄደው። በመንገዱ ላይ የፍጥነት መቀነሻ ሲገጥማት ፍጥነቷን ሳትቀንስ እንደ ካንጋሮ እየዘለለች ታልፋቸዋለች። መኪናዋ በፍጥነት ስታልፍ በመንገድ ላይ የነበረ ኮፍያ ያደረገ ሰውዬ ኮፍያውን ጣሉበት። ከዚያም አንድ ጋዜጣ የሚያነብ ሰውዬ ልክ መኪናዋ ስታልፍ ጋዜጣው በአየር ላይ ተበተነ። ማሂር መኪናዋ እንደዚህ ስትበር ምንም አልፈራም። እንዲያውም ውስጥ ሆኖ በደስታ እየጮኸ ነበር። መኪናዋ በማሂር ትምህርት ቤት ስታልፍ የማሂር ጓደኞች በመገረም አፋቸውን ከፈቱ። አንዱ ጓደኛው እንዴ ማሂር የሚበር መኪና ሲነዳ ነው ያየሁት አለ። ያየውን ማመን አቅቶት። ማሂር እና ዙሚ በድንገት የፖሊስ መኪና ሳይረን ሲጮህ ሰሙ። ኦ ኦ በጣም ፈጠንኩ መሰለኝ አለች። ማሂር ደነገጠ። እኔ መታሰር አልፈልግም፣ የቤት ስራዬን እንኳን አልጨረስኩም አለ። ዙሚ ሳቅ አለችና አታስብ ማሂር፣ አንዴ ቆይ አለችው። ዙሚ ትቆማለች ብሎ ማሂር እያሰበ መኪናዋ ግን የሆነ ምስጢራዊ ቁልፍ ጫን ስታደርግ ሁለቱም በአንዴ ጠፉ። ከዚያ ሲከተላቸው የነበረው የፖሊስ መኪና እነ ማሂር ጠፉበት። በጣም ግራ ተጋብቶ የት ገቡ አለ ለራሱ። ማሂር ዙሚን በጣም በመገረም እያያት መጥፋትም ትችያለሽ እንዴ? ሌላስ ምን ማድረግ ትችያለሽ? አላት። ማሂር ደስ ብሎትና ተመቻችቶ መኪና ውስጥ እየሄደ እያለ መኪናዋ በድንገት ማሳል ጀመረች። ወይኔ አለች ዙሚ፣ አስማተኛው ጁስ አለቀብኝ። አስማተኛ ጁስ አለ ማሂር። አዎ የሚሰራው ከሙዝ ልጣጭና ወተት ነው አለችው። ማሂር ግንባሩን እየመታ የት ይሆን ማግኘት የምችለው አለ። ከዚያም የማሂር ቤት አጠገብ ቆሙ። ማሂር ቤቱ ገባና የሙዝ ልጣጭ ከቆሻሻ መጣያ ውስጥ አወጣ። ከዚያም ወደ ፍሪጁ ሄደና የተጀመረ ወተት አውጥቶ እየሮጠ ወደ መኪናዋ ተመለሰ። ከዚያም ወደ ዙሚ ነዳጅ ማጠራቀሚያ ውስጥ አስገባው። መኪናዋ ሞተሩን ለማስነሳት ስትሞክር ትንሽ ተንተፋተፈና ተነሳ። መኪናዋ እንደ ሮኬት ተተኮሰች። ማሂር መሪውን ግጥም አድርጎ ያዘ እንዳይወድቅ። ትንሽ ከተሽከረከሩ በኋላ መኪናዋ ማሂርን ወደ ቤቱ አደረሰችው። ማሂርም እንደ ዛሬ ደስ ብሎኝ አያውቅም አለ። ዙሚም ነገም እንደ ዛሬው እናደርጋለን እሺ አለችው። መኪናዋ ልክ እንደሄደች የማሂር እናት ማሂር የቤት ስራህን ጨረስክ ብላ ጠየቀችው። አይ የሆነ ነገር እያረኩ ነበረ አላት።
Wow, what an adventure! Now let's explore some fun questions. Look at these letters on the screen. One of them appeared secretly in our story. Can you find the right letter?
አ.
Not quite.
ረ.
Not quite. Try again. Look carefully at all the letters.
መ።
Yes, that's right. Can you say it again?
መ።
Amazing! Can you say all family members of this letter?
መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ።
That's perfect. Now let's see if you remember our story. What was the story about?
የምታወራ ድመት።
Not quite. Think back to the story. Who took Mahir on an amazing ride?
የምታወራው መኪና።
Yes, that's right. Can you say that again?
መ መኪና።
Amazing! Let's learn more words that start with this letter. Can you think of any more words that start with this letter? Comment below. Now, let's practice writing the letter. Can you draw it in the air with your finger? Awesome! Keep practicing.
Wow, what a ride! But Mahir's not the only one with a wild story. Are you ready for another surprise? Let's meet someone new.
የኮበለለችው ሰጎንና ትንሿ ማያ። ሰ።
ሰጎን።
ትንሿ ማያ በጓሮ በኩል እየተጫወተች እያለ ከኋላዋ የሆነ ድምፅ ሰማች። ዞር ብላ ስትመለከት ከፊት ለፊቷ አንድ ትልቅ ሰጎን ትመለከታለች። ሰጎኗ በድንጋጤ ቁልጭ ቁልጭ እያለች ነበር። "ዋው፣ በጣም ትልቅ ነሽ" አለቻት። "እኔ ከፓርክ አምልጬ ነው የወጣሁት፣ መደበቅ አለብኝ" አለቻት እየተንሾካሾከች። "እንዴ፣ የጠፋ ሰጎን አገኘሁ? እኔ አላምንም። ቆንጆ ቀን ላሳልፍ ነው" ብላ ደስ አላት። ከዚያም አገጯን ዳበስ ዳበስ እያረገች ማሰብ ጀመረች። አንድ ሐሳብ መጣልኝ። ነይ እንሂድና ማንም ሰው እንዳያውቅሽ አድርገን እናለባብስሽ አለቻት። ከትንሽ ደቂቃዎች በኋላ ሰጎኗ ትልቅ የፀሐይ መከላከያ ኮፍያ፣ ሮዝ መነጽር እና ነጥብ ነጥብ ያለው ቀሚስ ለበሰች። ወዲያውኑ የፓርኩ ጠባቂ በአጠገባቸው እያለፈ "የሆነ ሰጎን እዚህ አካባቢ አይታችኋል?" ብሎ ጠየቃቸው። ማያ ራሷን እያነቃነቀች "አይ፣ አላየንም፣ ይቺ የኔ ረዥሟ አክስቴ ናት" አለችው። ሰጎናም "ሰላም አንተ ሰውዬ" አለችው። የፓርኩ ጠባቂ ሰጎኗን ሲያያት ተጠራጥሯል። ግን አክስቴ ናት ስላለችው እየሮጠ ወደ ሌላ ቦታ ለመፈለግ ሄደ። ማያ እጆቿን እያጨበጨበች "ሸውደነዋል፣ አሁን ነይ ዞር ዞር እያልን አሪፍ ጊዜ እናሳልፍ" አለቻት ሰጎኗን። መጀመሪያ ወደ አይስክሬም ቤት ሄዱ። ማያ አይስክሬም ገዛች እና ለሰጎኗ አስቀመሰቻት። "ይጣፍጣል፣ ግን ምንድን ነው የሚቀዘቅዘው? ትንሽ ሞቅ ቢደረግ ቆንጆ ነበር" አለች ሰጎኗ። ማያ በጣም ሳቀች። "አይስክሬም እኮ ከሞቀ ይቀልጣል" አለቻት። ሰጎኗም "ቢቀዘቅዝም ይጣፍጣል፣ ስጭኝ፣ እኔ በእጄ ይዤ እበላለሁ" አለችና አይስክሬም በላች። ከአይስክሬም ቤቱ ወጥተው ሲሄዱ ልጆች የሚጫወቱበት ፓርክ አገኙ። ልጆቹ ገመድ እየዘለሉ ነበር። ሰጎናም "እኔም መዝለል እፈልጋለሁ" አለች። ግን ገመድ እንዴት እንደሚዘለል አታውቅም ነበር። ገመዱን ይዛ ወደ ላይ በጣም ዘለለች። ከዚያ ዛፍ ላይ አረፈች። ልጆቹ በጣም ሳቁ። ቀጥለው ወደ ሱፐር ማርኬት ሄዱ። ልክ እንደገቡ የሰጎኗ ጣቶች ረዣዥም ስለነበሩ የተደረደሩ ዕቃዎችን እየነካካ ይጥልባታል። ሱፐር ማርኬት ውስጥ በአንድ ቦታ በኩል ሲያልፉ ሰጎኗ ሳታስበው የተደረደሩ ሙዞችን ረግጣ አንሸራቷት ወደቀች። ሙዞቹም በአየር ላይ ተበተኑ። "ውይ፣ እዚህ መምጣት አልነበረብኝም" አለች ሰጎኗ። ከሱፐር ማርኬቱ እንደወጡ "አገኘሁሽ" የሚል የሚጮህ ድምፅ ሰሙ። ከዚያ ሰጎኗ ዞር ስትል የፓርኩን ጠባቂ አየችው። ሰጎኗ በፍጥነት መሮጥ ጀመረች። ትንሿ ማያን በአፏ አንስታ ጀርባዋ ላይ አረገቻት። በመንገዱ ዳር የነበሩ መኪኖች ሰዎችንና ውሻዎችን አልፈው ሮጠው ጠፉ።
በመጨረሻም ፓርኩ ጋር ደረሱ። ሰጎኗ ቆም አለችና "አሁን ግን ወደ ፓርኩ መመለስ አለብኝ" አለች። ትንሿ ማያም ሰጎኗን አቀፈቻትና "ሌላ ጊዜ ከፓርኩ ከምታመልጪ እኔን ብትጠሪኝ እመጣለሁ" አለቻት። ሰጎኗ ወደ ፓርኩ ስትገባ እዛ ያሉ እንስሳዎች በደስታ ተቀበሏት። ማያ ከፓርኩ ውጭ ሆና "ቻው ቻው ጓደኛዬ ሰጎን" አለቻት እጇን እያውለበለበች። ከዚያም በደስታ ወደ ቤቷ ተመለሰች።
Wow, that was a fun story. Now let's explore some fun questions. Look at these letters on the screen. One of appeared in our story today. Can you find the right letter?
መ.
Not quite. Try again. Look carefully at all the letters.
ረ.
Oops. Try again.
ሰ.
Yes, that's right. Can you say it again?
ሰ.
Very good. Now, let's see if you remember our story. Which animal was the story about?
አንበሳ.
Oops. Try again.
ቀጭኔ.
Not quite. Think back to the story. Which animal had a big beak, long legs, and ran really fast?
ሰጎን.
Yes, you got it. Can you say that again?
ሰጎን.
Amazing. Can you write it in the air with your finger? Very good. Did an amazing job today. Keep practicing your letters, and I'll see you next time for another fun adventure. Type today's letter in the comments if you learned something new today. Let's see how many of you remember it. Want to learn another Amharic letter? Watch more of our videos.
If you like the video, don't forget to like and subscribe to the channel. Thank you for watching. See you next time.